ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዩቲዩብ ቻናሌ አዲስ የሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ like፣ comment አድርጉ። የበለጠ እንድሰራና የበለጠ እንድበረታታ ስለሚጠቅመኝ። ቤተሰብ የሆናችሁ ደግሞ በጣም ነው የማመሰግናችሁ፣ ሁሌ ስለምታበረታቱኝ በ comment ም በ like በ subscribe ስለምታጠናክሩኝ በጣም ነው የማመሰግናችሁ። ለእኔ እዚህ መድረስ የእናንተ አስተዋጽኦ ስላለው በጣም አመሰግናችኋለሁ ማለት ነው። Well፣ እንግዲህ ዛሬ ባለፈው ስለ ሰውነታችን እንዴት መጠበቅ እንዳለብን ቪዲዮ ሰርቼላችሁ ነበር ማለት ነው። አሁን ደግሞ ዛሬ የምሰራላችሁ በተከታታይ እንግዲህ ለእኔ የጠቀሙኝን ነገሮች አካፍላችኋለሁ ብያችሁ ነበር። ስለዚህ በገባሁት ቃል መሰረት መደዳውን እነዚህን ስለ ጸጉር፣ ስለ ፊት፣ የሰውነቱን ሰርቼላችኋለሁ። ዛሬ ደግሞ የጸጉሩን እሰራላችኋለሁ። ቀጣይ ደግሞ ቆዳዬን ለማጽዳት ወይም ቆዳዬን ለማሳመር የጠቀሙኝን ነገሮች share አደርጋችኋለሁ ማለት ነው። ወዳችሁና ፈቅዳችሁ ስለምታዳምጡኝና ስለምታዩኝ በጣም ነው የማመሰግናችሁ። ተባረኩልኝ እላለሁኝ። ፋሲካ እንዴት አለፈ? ሰሞኑ እንዴት ነው? የፋሲካ ሳምንት እንዴት እያለፈ ነው? እንግዲህ እናንተ አመጋገባችሁንም አሁን እንግዲህ ፋሲካ ነው ተብሎ መደዳውን ስጋ መብላት የለብንም። ያው እስከ ሳምንት እስከ ዳግማዊ ትንሳኤ ብንበላ ከዛ በኋላ ግን ያው ራሳችንን ቆጠብ በማድረግ ሰውነታችንን መጠበቅ አለብን እላለሁኝ። ሌላው እንግዲህ ዛሬ እንደነገርኳችሁ ጸጉሬን እንግዲህ እንደምታዩት ቁመቱም ረጅም ነው። ግን normally ቁመቱ ብቻ ሳይሆን ብዛት እንዲኖረው እያደረገልኝ፣ ጥቁረቱን ጠብቆ እንዲቆይ ያደረገልኝን እና የጠቀመኝን ነገር ነው የማስተምራችሁ ማለት ነው። እንደምታዩት ነው ጸጉሬ፣ ያ ብዛትም ምንም አይልም። ከዛ ደግሞ ብታዩት እንደዚህ ማለት ነው። አንዱ የጸጉር ዛላ like በጣም ወፍራም ነው፣ ዊግ ነው የሚመስለው። እውነቴን ነው የምላችሁ ማለት ነው። ያው የምታውቁት ሰዎች ታውቁታላችሁ፣ የማታውቁት ደግሞ ልንገራችሁ ብዬ ነው። Sorry፣ ያው ከዚህ ጋር ስለሚያያይዘው ማለት ነው። እኔ እንግዲህ ጸጉሬን treat ለማድረግ፣ ጸጉሬን ለመጠበቅ የጠቀሙኝ፣ ጸጉሬ የሆነ ጊዜ ላይ ይነቃቀል ነበር። ትንሽ የመነቃቀል ባህሪ ነበረው እና ጸጉሬ በጣም ሳስቶ ነበር ማለት ነው። በተከታታይ እሰራ የነበረው ፔስትራ በቃ ሁሌ ነበር የምሰራው ማለት ነው። I think እሱ አቅም እንዲያጣም አድርጎታል መሰለኝ። ስለዚህ የተቆረጡ ጸጉሮችም ነበሩኝ፣ ማለት የተቆራረጡ መሀል ላይ ምናምን ነበሩኝ። Plus ደግሞ ጸጉሩ ቀጭጮ ነበር፣ መነቃቀል ጀምሮ ነበር። እዚህ ጋር መግባት ወደ ውስጥ ጀምሮ ነበር ምናምን። እና እንግዲህ እሱን በማይበት ሰዓት ያው ጸጉርና ምንድን ነው የሚባለው ሲያልቅ አታውቁትም እና የሆነ ጊዜ ላይ ግን ትባነናላችሁ። እንዴ ለምንድን ነው እንደዚህ ሆነው? ድሮ እንደዚህ አልነበረም የኔ እንትን ሰውነት ወይም የኔ ጸጉር ድሮ እንደዚህ አልነበረም ብላችሁ በምትነቁበት ሰዓት ምን ማድረግ አለብኝ ወደሚለው ነገር እንሄዳለን ማለት ነው። ስለዚህ እኔ የሚያደረግኩት ነገር ምንድን ነው? ምን ማድረግ አለብኝ ጸጉሬን ውበቱን እንዲጠብቅ፣ ቆንጆ እንዲሆንልኝ፣ እንዲፋፋ፣ መነቃቀሉ እንዲተው፣ እንዲበዛልኝ ማለት ነው። ምን ማድረግ አለብኝ የሚለውን ነገር አሰብኩኝ ማለት ነው። ምን ማድረግ አለብኝ ብዬ ሳስብ ብዙ ነገሮችን search አደረግኩኝ። Search ካረኳቸው ውስጥ የሚስማማኝን ነው የወሰድኩት። የሚስማሙኝን ነገሮች ማለት ነው። ለምሳሌ ሳይስማሙኝ የተውኳቸው እንደ almond oil፣ እሱ አለርጂ ሆኖብኛል፣ እሱን ትቼዋለሁ። ሌሎችም አሉ፣ አሁን ላይ ብዙ ላላስታውሳቸው እችላለሁ። እና ሻምፖ፣ conditioner ኦች እነዚህ ጥሩ ናቸው ሲባል ገዛና ሳይስማሙኝ ቀርተው ወይ ለቤተሰቤ ወይ ለሌላ ነገር የሰጠሁበት ጊዜ አለና ለሚስማማቸው ሰዎች ማለት ነው። Well፣ እንግዲህ ለእኔ ተስማማኝ እና ጸጉሬን በቃ እንደዚህ ረጅምና የሚያምር በቃ ዝልፍልፍ ያለ ቆንጆ ጸጉር እንዲሆን የረዳኝን፣ ጭራው ይሄ እንትኑ እንዲወፍር እና ጠንካራ፣ በቀላሉ የማይነቀል ጠንካራ ጸጉር እና ውበት ያለው ጸጉር፣ ቁመቱም ቆንጆ የሆነ ጸጉር እንዲኖረኝ ያላበሰኝን ነገር ነው እንግዲህ ዛሬ የማወራላችሁ። አመረልኝ ነገር ተራ step by step አሳያችኋለሁ ማለት ነው። Number one ይሄ የወይራ ዘይት። የወይራ ዘይት ብቻውን እኔ ጸጉሬን ያደርቀዋል።
የማድረቅ ባህሪ ያለው ማለት ነው። ስለዚህ ከአቮካዶ ጋር፣ ከሙዝ እና ከእንቁላል ጋር እያደረግኩኝ እቀባዋለሁ ማለት ነው። የወይራ ዘይት በአንደኛነት ደረጃ በጣም ጠቅሞኛል ማለት ነው። ሁለተኛ የ coconut oil ነው። ይሄኛው coconut oil ይታያችኋል፣ እርግጠኛ ነኝ reflect ከሌለው ይሄኛው ማለት ነው። Original የሚባለው ይሄ ነው። አሁን ኢትዮጵያ ውስጥ ያለው original የሚባለው የ coconut oil አለ፣ ሌላም የምግቡ ማለት ነው። እሱን ሳይሆን እኔ ይሄኛውን የተጠቀምኩት። አንደኛ ነገር ይሄ አቅምን የሚያገናዝበ ነው። ስለዚህ ይሄኛውን እጠቀማለሁ ማለት ነው። ወደፊትም እነግራችኋለሁ። ለፀጉሬ ብቻ አይደለም የምጠቀመው፣ የምጠቀምበት ነገር ስላለ እሱንም ወደፊት እነግራችኋለሁ ማለት ነው። እሱን እንግዲህ በሁለተኛ ደረጃነት የጠቀመኝ ነገር እሱ ነው። ሌላው castor oil ነው። Castor oil ይታያችኋል። ይሄም የ India ው ነው። የ Indian castor oil ነው። አሁን እያለቀብኝ ነው፣ እንዲያውም እገዛለሁ ማለት ነው። ይሄኛው እሱ ጠቅሞኛል። በሶስተኛ ደረጃ የ black seed ወይም ደግሞ የጥቁር አዝሙድ ቅባት ነው። ይሄኛው እጠቀማለሁኝ። ሌላው ደግሞ አምላ ቅባት፣ አምላ ሁላችሁም ታውቁታላችሁ። አልቆብኝ እንደገና ነው የገዛሁት ማለት ነው። አምላ ቅባት ቆንጆ ነው በጣም፣ ፀጉርን የማዝለፍለፍ በቃ ደስ የሚል ነገር የማድረግ ባህሪ ያለው እሱ ጠቅሞኛል። ሌላው ይሄኛው የ tea tree እና የ coconut oil ነው። ይሄ የጭቃ ቅባት ነው። ካስክ ገባበታለሁ። እንደገና ደግሞ ፀጉሬንም እንደዚህ ስሰራ ቀባዋለሁ ማለት ነው። ውስጥ ውስጡን እና ከላይ ትንሽ ቀባዋለሁ። እሱ ተመችቶኛል ማለት ነው። ፀጉሬ ተሰርቶ ትንሽ ደረቅ ማለት ሲጀምር ይሄን ውስጥ ውስጡንና ጫፉን ሳላበዛ ቀባዋለሁ ማለት ነው። ይሄ ተመችቶኛል። በ normal ቀን ደግሞ ታጥቤ ቤቴ ውስጥ ራሴ ፀጉሬን ጎንጉኜ ምናምን ለማድረግ ስፈልግ ደግሞ እንደማደርገው ይሄንን black seed ኡን እና አምላውን እና ትንሽ በጣም በትንሹ castor oil አድርጌ ቀላቅዬ ማለት ነው። በእሳት ካሞኩት በኋላ ቆዳ ቆዳውን እቀባለሁኝ። እሱ ጠቅሞኛል። ሌላው ይሄኛው ነው፣ shea butter ታውቁታላችሁ መሰለኝ። ይሄኛው ነው እንግዲህ እዚህ ሀገር የሚመጣው፣ ይሄኛውን ነው የምጠቀመው። Shea butter። Shea butter ትንሽ ሙጭጭ የማለት ባህሪ ያለው ግን ቆንጆ ነው ለጸጉር፣ በጣም ጸጉርን በጣም ነው የሚያሳድገው የሚያፋፋው ማለት ነው። ውስጡን አድርጌ እቀባለሁ። ስታጠብም ያው በሻምፖ ውልቅ ብሎ ይወጣል፣ ብዙም አያስቸግረንም ማለት ነው። ሌላው ደግሞ ይሄ vegetable oil የሚለው የዳክስ ቅባት ነው፣ USA ው ማለት ነው። እሱም በጣም ተመችቶኛል። እሱን የምጠቀም castor oil አለው፣ olive oil አለው፣ mix ነው ማለት ነው። እሱን vegetable oil ነው፣ እሱን እጠቀማለሁ። እሱም ጭቃ ቅባት ነው። እሱ more የጠቀመኝ ለምንድን ነው? Specially አሁን ጸጉራችንን ታጥበን አንዳንዴ ጸጉራችን አስቸጋሪ ይሆናል አይደል? ስታስይዙት ወይ እዚህ ጋር የመቆም፣ ጸጉራችን የመቆም ምናምን ባህሪ ይኖረዋል። እንደዛ ሲሆን ይችኛዋ ዳክስን ተቀብተን ቀባ ብለን አስይዘነው ጸጉራችንን ትንሽ ሰዓት ሻሹ ነገር ማሰር ማለት ነው። እሱን አስራችሁ ስትፈቱት በቃ ልምጥጥ ብሎ ቆንጆ ነው የሚሆነው ማለት ነው። ይተኛል ጸጉሩ። ስለዚህ እሱን አብዛኛውን ጊዜ የምጠቀመው ለእሱ ነው። ካስክም ስገባ አንዳንዴ እጠቀመዋለሁ ዳክስን ማለት ነው። ሌላው ደግሞ እነዚህን ሳዋህድም ከዳክስም ትንሽ እጠቀማለሁ ማለት ነው። ዳክስ እንዳትረሱት፣ ዳክስ ትንሽ ወስዳለሁኝ። ይሄኛውን ቅባት የኮኮናትና tea tree oil ነው ሁለቱን እና ይሄኛው የ black seed ኡን፣ አምላውን እና በጣም በትንሹ castor oil። Castor oil ለምን እንዳይበዛ ይፈለጋል መሰላችሁ? Castor oil normally በተፈጥሮ ወፍራም ነው። ስለዚህ ጸጉርን የማያያዝ ነገር ስለሚኖረው እሱን ባታበዙ ጥሩ ነው። ጭቃ ቅባቶቹንም ከምታበዙ ከፈሳሽ ቅባቶቹ በዛ ብታደርጉ የተሻለ ነው ማለት ነው። እነሱን እንግዲህ ቤት ውስጥ ታጥቤ ስጠቀም mix አድርጌ የምጠቀማቸው እነዚህን ነው ማለት ነው። እነሱም በጣም በጣም ጠቅመውኛል ለጸጉሬ ማለት ነው። ሌላው ለጸጉራችን የሚስማማንን ሻምፖና conditioner መምረጥ ነው። እኔ ብዙ ሻምፖና conditioner ኦችን ሞክሬያለሁ።
የሚስማሙኝ አሉ፣ የማይስማሙኝ አሉ። ግን የበለጠ የጠቀመኝ ግን ለእኔ Dove ነው። Dove እኔ ሳሙናውም ይመቸኛል። ይሄኛው conditioner ኡ ነው። Conditioner ኡ ያው በዚህኛው ስላጣሁ ነው እንጂ ይሄኛው ነው original ኡ የሚባለው፣ ማለት ቆንጆ የሚባለው ይሄኛው ነው፣ የዚህ ዘር ማለት ነው። ይሄኛው ሻምፖ ነው፣ የ Dove ሻምፖ ማለት ነው። ግን ይሄኛውን ገበያ ላይ ሳጣ ይሄኛውን እገዛለሁ ማለት ነው። Dove የሚለውን conditioner ነው። ይታያችሁ ከሆነ ይሄን እጠቀማለሁ። ሻምፖም ይሄንን ይመስላል። I don't know reflect ስላለው ይታያችሁ አይታያችሁ አላውቅም። ይሄን እጠቀማለሁ ማለት ነው። ሻምፖና conditioner በቃ እነዚህ ጠቅመውኛል። ሌላው ከዚህ በመቀጠል ለእኔ የሚስማማኝ የሎላን ነው። ሎላን ከተገኘ treatment ኡ፣ ካልተገኘ ሻምፖ እንጠቀማለሁ ማለት ነው። Dove ን በማላገኝበት ጊዜ፣ የሆነ ጊዜ አስታውሱ ከሆነ ጠፍቶ ነበር Dove፣ ኮቪድ እንደመጣ አካባቢ ምናምን Dove የለም ነበር። ሻምፖ ያው በቂ ስለነበረኝ ሻምፖ እንጠቀም ነበር። ግን በመሀል ሎላን treatment መጠቀም ጀምሬ ነበር። አሁን treatment ኡ ጠፍቷል፣ conditioner ግን አለ ኢትዮጵያ ውስጥ ማለት ነው። ስለዚህ እነሱን እጠቀማለሁ ማለት ነው። ሌላው እንግዲህ ወደ ቅባቶቹ አጠቃቀም ስንሄድ ይሄኛውን እንደነገርኳችሁ የነዳክስ ምናምን እነዚህ ቅባቶች የሚባሉትን እነሱን እንዴት እንደምጠቀምባቸው ነግሬያችኋለሁ። ከታጠብኩ በኋላ ቤት ውስጥ ፀጉሬን ለሁለት ለሶስት ጎንጉኜ እሱን እንዴት እንደምጠቀማቸው ነግሬያችኋለሁ። Mix አድርጌ አሙቄ ፀጉሬን ቤት ውስጥ በቃ መሰራት ካልፈለኩኝ፣ እንደዚህ ተኩስ መሰራት ካልፈለኩኝ፣ ካስክ መግባት ካልፈለኩኝ እነሱን እቀባና በደንብ ማሳጅ አድርጌ ማለት ነው ለሁለት ምናምን እጎነጉነዋለሁ ፀጉሬን፣ ወይ ደግሞ በወፋፍራሙ ቁጥርጥር ለአራት ምናምን እንደዚህ ሰራዋለሁ ማለት ነው። ከዛ ስፈታ ቆንጆ ነው የሚሆነው። በቃ በጣም ነው የሚስማማው ማለት ነው። ሌላው እንግዲህ እነ ይሄኛው ምንድነው ስሙ olive oil። Olive oil እንደ ቅባት አንቀባውም። በጣም አደገኛ ነው። እሺ እሱ እንዳታደርጉ ስህተት ነው። ታጠብ ከሆነ ከቅባታችን ላይ ትንሽ ቀይጠን እንትን ማለት ለፀጉራችን እድገት፣ ለመፋፋት፣ ለስሩ መጠንከር ይጠቅመናል ማለት ነው። ይሄኛው olive oil ኡ ያው እንደነገርኳችሁ mix አድርጌ ነው የምጠቀመው። Mix የማደርጋቸው ከሙዝ ከእንቁላል ጋር mix አድርገዋለሁ። አንዳንዴ አቮካዶ ጋር mix አድርጌው ከአቮካዶ ጋር እቀባለሁ። ሌላም ሌላም ማለት ነው። በእንደዚህ አይነት መልኩ እጠቀመዋለሁ ይሄንን። ይሄኛው castor oil ላይ ስንመጣ castor oil ን I mean sorry በጣም ይቅርታ። ሌላው እንግዲህ ይሄ የ coconut oil ላይ ስንመጣ coconut oil ን ለምን እጠቀምበታለሁ፣ እንዴት እጠቀመዋለሁ የሚለውን ነገር normally እንደ ቅባት መጠቀም እንችላለን፣ ግን ትንሽ ሽታ ስላለው ሊረብሽን ይችላል ማለት ነው። ስለዚህ እኔ ግን የምጠቀመው ልታጠብ ስል ከእሬት ጋር አንድ ቪዲዮ ሰርቼላችኋለሁ፣ እሱ ላይ ታዩታላችሁ ማለት ነው። ፀጉራችን እንዳይሰባበር የሚያደርግ መሰለኝ የሚለው ርዕሱ። Normally እዚህ ጋር እንትን እላችኋለሁ። እሱን ቪዲዮ ብታዩ ይጠቅማችኋል። እሱ ላይ በደንብ እንትን ብያለሁ፣ ከሬት ጋር እንዴት mix አድርጌ እንደምቀባው ማለት ነው። እሱ በዛ መልክ እቀባዋለሁ ማለት ነው። እንግዲህ shea butter ኡንም ከሌሎች ነገሮች ጋር mix እያደረኩ ነው። ከአቮካዶ ጋር ሊሆን ይችላል፣ ሙዝና እንቁላል ስጠቀም ሊሆን ይችላል። ተልባ ራሱ እንትን እንደሚባለው ውሃውን ብቻ እጠቀማለሁ እና እሱንም ስጠቀም shea butter ኡን ትንሽ አብሬ mix አድርገውና እቀባዋለሁ። እሱም በእንደዚህ አይነት መልክ መጠቀም እንችላለን። ብቻውንም በተለይ የሚሰባበር ፀጉር ካለን ከፊት ምናምን እሱን ብቻውን መቀባት እንችላለን ማለት ነው። በዚህ መልክ ነው የምጠቀመው ማለት ነው። ሌላው ስንታጠብ ፀጉራችንን ዝም ብለን ባንታጠበው ጥሩ ነው። እኔ እንግዲህ የራሴን experience አጫውታችሁ ባልችል እንኳን ማለት ነው coconut oil or ቅቤ በጣም ቆንጆ ነው። ያው እኔ ብዙም ወዳድ አይደለሁም፣ ቅቤ ብዙ አልጠቀምም። ግን የሚመቻችሁ ሰዎች ካላችሁ ቅቤ በጣም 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 ቆንጆ ነው ለፀጉር ማለት ነው። ጭንቅላታችንን ጤንነቱን ከመጠበቅ አንጻር፣ ከብዙ ነገር አንጻር፣ ድርቀትን ከማስወገድ አንጻር ቅቤም ቆንጆ ነገር ነው። እንግዲህ አልፎ አልፎ በጣም በቃ እንትን ስል በአመት ሁለቴ or ሶስት ጊዜ ልቀባ እችላለሁ ቅቤ። አልወድም normally፣ ግን ብዙም comfort አይሰጠኝም። ግን ቆዳዬን ወዙን ለመጠበቅ ስፈልግ ቅቤ እንቀባለሁ ማለት ነው። ቅቤ ተቀብታችሁ ማደር ወይ ደግሞ ረጅም ሰዓት መቆየት የለባችሁም። ቅቤ ስትጠቀሙ ሁልጊዜም ለአንድ ለሶስት ለአራት ሰዓት almost በቃ ከቀለጠ ቅቤው ወዲያው መታጠብ ነው ያለብን። ምክንያቱም ከዛ በኋላ ምንም የሚጠቅመን ነገር የለም። ቅባት ለረጅም ጊዜ ላያችን ላይ ሲቆይ ትርፉ ምንድን ነው? ሰውነት እንትን ነው፣ ፀጉርን ስሩን ማበስበስ ነው። ስለዚህ ምንም አይጠቅምም። ከቀለጠ በኋላ 3 ሰዓት 4 ሰዓት አቆይተን መታጠብ እንችላለን ማለት ነው። እንግዲህ እንደነገርኳችሁ ነው፣ እኔ የምጠቀመው ይሄንን ነው። በተቻላችሁ መጠን ፀጉራችሁን በእንደዚህ አይነት ነገሮች treat ማድረግ ትችላላችሁ። ያ ማለት ደግሞ ለእኔ የተስማማኝ ነገር ለእናንተ ላይስማማችሁ ይችላል። እንደ ፀጉራችን አይነት በጣም ከርዳዳ ፀጉር አለ፣ መካከለኛ ፀጉር አለ፣ ደግሞ ከዛ ትንሽ መለስ ያላለ፣ በጣም ሉጫ ደግሞ ፀጉር አለ ማለት ነው። የእኔ ፀጉር በሁለተኛ ደረጃ ያለው ላይ ይመደባል። በጣም ሉጫ የሚባል አይደለም። በጣም ደግሞ ትንሽ ከርደድ ወዳሉትም የሄደ አይደለም። ሁለተኛ ደረጃ ባለው መንገድ ላይ ይመደባል ማለት ነው። ስለዚህ ለእኔ የተስማሙ ነገሮች እነዚህ ነገሮች ናቸው። እናንተ ሞክሯቸውና ካልተስማማችሁ ግን መተው አለባችሁ ማለት ነው። ምክንያቱም ለአንዱ የተስማማው ነገር ለአንዱ ላይስማማው ይችላል። ስለዚህ የሚቻላችሁን ግን እንደዚህ mix በማድረግ ሌሎች ቅባቶችን ምናምን መሞከራችሁ ጥሩ ነው ማለት ነው። ለጸጉራችሁ እድገትም ምንም አስተዋጽኦ አለው። ሌላው የወይራ ዘይት፣ ሙዝ ምናምን እንደዚህ አይነት ነገሮች ስትቀቡ almost 1 ሰዓት 2 ሰዓት ከቆየ ከዛ በኋላ መታጠብ ትችላላችሁ ማለት ነው። ምክንያቱም ረጅም ጊዜ መቆየቱ ብዙም እንትን የለውም። ያው ፀጉራችን መውሰድ ያለበትን፣ ቆዳችን መውሰድ ያለበትን ነገር ከወሰደ that's enough፣ ብዙ ሰዓት መቆየቱ ምንም እንትን የለውም ላለሁኝ። ስለዚህ በዚህ መልኩ ነው እንግዲህ የፀጉሬን ጤንነትና የፀጉሬን ውበት የምጠብቀው። ስለዚህ እናንተ ሞክሩ ትላለሁኝ። ፀጉር ግድ ነው። ሴት ልጅ ፀጉሯን መንከባከብ አለባት። ውበቷ ፀጉሯ ነውና መንከባከብ አለባት። ፀጉር እንትን እያለ እድሜያችንም እየጨመረ ሲሄድ ፀጉራችን እየሳሳ ውበቱን እያጣ ነው የሚሄደውና ያንን ነገር ለመከላከል በዚህ መንገድ ራሳችን treat ማድረግ፣ ፀጉራችንን ጥሩ ማድረግ አለብን ማለት ነው። ሌላው ፀጉር ሁልጊዜ እንትን ሲል ሲያድግ ጫፍ ያወጣል። ጫፍ ሲያወጣ ያንን ጫፉን መቆረጥ አለበት። ያንን ማስወገድ አለብን። ያ ምንድነው? መንታ ሊኖረው ይችላል ማለት ነው። መንታ መኖሩ ደግሞ ለፀጉራችን side effect አለው፣ እድገቱን ይይዝብናል ማለት ነው። እንትን ቢል እንኳን ፀጉሩ እየተሰነጠቀ ነው የሚሄደው ማለት ነው። ከተሰነጠቀ ደግሞ አቅም ያጣል ማለት ነው። ስለዚህ ይቆራረጣል። ስለዚህ በተቻለ መጠን ፀጉራችን ጫፍ ሲያወጣ በትንሹ፣ በረጅሙ አይደለም፣ በትንሹ አድርገን መቆረጥ ይኖርብናል ማለት ነው። እንግዲህ ለእኔ የረዳኝ ነገር ያ ነው። እኔ በ4 ወርም ይሁን በ5 ወርም ይሁን ጫፉን እቆረጣለሁ። ለምን? መንታ እንዳይኖረው ማለት ነው። መንታ ካለው የፀጉሬን ጤንነት መጠበቅ አልችልም። ምክንያቱም ይሰነጣጥቀብኛል ማለት ነው። ስለዚህ ማበጠሪያ ሲነካ ምን ሲለው እየሰነጠቀው ስለሚሄድ ፀጉራችን አቅም እንዳያጣ ለዛ ብዬ እንግዲህ እንደነገርኳችሁ በ4 ወርም ይሁን በ5 ወርም ፀጉሬ ጫፍ አውጥቷል ብዬ ሳስብ እቆረጣለሁ። ሌላው ደጋግመን ተኩስ መሰራት፣ like ፔስትራ መሰራት አያስፈልግም። እንደውም ፔስትራ ከምንሰራ ሳንለቀመው፣ ይሄ መለቀም የሚባለው ነገር በራሱ የፔስትራ ባህሪ ስለሆነ ያለው፣ ሳንለቀም ካስክ ገብተን ቅባቱ ይደርቃል። ቅባቱን ቀባዋለን፣ ውስጥ ውስጡን ይደርቃል ማለት ነው። ስለዚህ ቆንጆ ይሆናል። እሱ ለጸጉራችን ቆንጆ ነው። ትንሽ አስቸጋሪ የሆነባችሁ ጸጉራችሁ አስቸጋሪ የሆነ ሰዎች፣ ትንሽ እንትን ሲል ሲደርቅ የሚበዛባችሁ ምናምን ሰዎች ካላችሁ እንደዛ ብታረጉ፣ ካስክ ገብታችሁ ቅባት የምትፈልጉትን ስርስሩን ቀብታችሁ ይደርቃል ማለት ነው። በቢጎልዲን ተጠቅልሎ ከዛ በኋላ ቆንጆ ነው የሚሆነው። እሱን ማስያዝ፣ ማታ ማታ ደግሞ መስራት አለብን ፀጉራችን። ካልሰራን መኝታ ላይ ብዙ የመገለባበጥ እንትን የማለት ነገር ስላለ ፀጉራችንን ይሰባብረዋል ማለት ነው። ስለዚህ ይነቃቅለዋል፣ ይሰባብረዋል። ስለዚህ ማድረግ ያለብን ነገር ሁልጊዜም ስንተኛ ፀጉራችንን መጎንጎን አለብን ማለት ነው። Even እንኳን ስንሰራ እንደዚህ መጎንጎኑ ያው zigzag እንዲሆን ምናምን ስለሚያደርግብን ጠቅልለን በፀጉር ላስቲክ እንዳታስይዙ ፀጉራችሁ። የፀጉር ላስቲክ በጣም መጥፎ ነው። እንደዚህ ስታወጡት ቆርጦት ነው የሚወጣው ፀጉሩን ማለት ነው። ስለዚህ የፀጉር ላስቲክ እንዳትጠቀሙ። Normal ጨርቆች አሉ አይደል?
ብዙ የሚለጠጡ ሳይሆኑ normal ጨርቆች አሉ። በእነሱ ላላ አርገን አስይዘን ሻሻችንን አስረን መተኛት እንችላለን ማለት ነው። ያ ፀጉራችንን ይጠብቀዋል ማለት ነው። ስለዚህ እንደዛ ብታደርጉ የተሻለ ተጠቃሚ ትሆናላችሁ። ሌላው እንግዲህ እንደነገርኳችሁ የማትሰሩ ከሆነ፣ ካስክ ከሆነ የተሰራችሁት አድርቃችሁ መውጣት ብቻ። ማታ ማታ ግዴታ ለሶስት ለአራት ላላ አርገን ፀጉራችንን፣ ጥብቅ ብሎ መሰራት የለበትም። ፀጉር ጥብቅ ብሎ ሲሰራ ሲፈታ ቢያንስ የተወሰነው ይነቀላል። ስለዚህ እንደዛ እንዳይሆን ማድረግ ያለባችሁ ነገር ምንድን ነው? ሁልጊዜ ላላ አርጋችሁ መስራት ማለት ነው። ራሳችሁ ቶሎ ቶሎ እየፈታችሁ ቶሎ ቶሎ እየሰራችሁ ጠዋት ላይ ፈታችሁ ስታስይዙት ራሱ ፀጉራችሁ ጥሩ ነው የሚሆነው። ሌላ ጊዜ እንደዛ አድርጌ ያሳያችኋለሁ ማለት ነው። ስፈታው ምን አይነት ፀጉር እንደሚሆን፣ ታጥቤም ምን እንደማደርግ አንድ ቪዲዮ ሰርቻለሁ። እሱ ብታዩት እንትን ትላላችሁ። ሌላው በጣም በጣም ለፀጉር እድገት የሚጠቅሙ ሁለት ነገሮችን እነግራችኋለሁ። ያው አሁን እነግራችኋለሁ፣ ግን ሌላ ቀን እየተጠቀምኩት አጠቃቀሙንም ጭምር አሳያችኋለሁ ማለት ነው። እንግዲህ አንዱ ምንድን ነው? ቀይ ሽንኩርት ነው። የቀይ ሽንኩርት ውሃ በጣም ጠቅሞኛል ለኔ። ታጥበነውም የመሽተት ባህሪ ያለው፣ ይሸታል ቀይ ሽንኩርት በባህሪው ማለት ነው። ሻምፖ ምንም ተጠቅመን በደንብ በሻምፖ በደረቁ እናሸዋለን፣ ግን ትንሽ ትንሽም ቢሆን መሽተቱ አይቀርም። ስለዚህ ምንም ሽታው ያን ያህል ሰው የሚረብሽ ስላልሆነ እሱን ማድረግ እንችላለን። ቀይ ሽንኩርት ተቀብተን ውሃውን በደንብ ስሩን ነው የምንቀባው፣ ፀጉሩን ሳይሆን ስሩን ተቀብተን በደንብ እናሸዋለን። ከዛ ፀጉራችንን ጠቅልለን በላስቲክ ካደረግን በኋላ ከአንድ ሰዓት በኋላ በሻምፖና በ conditioner መታጠብ እንችላለን ማለት ነው። ሌላው የሩዝ ውሃ ነው። የሩዝ ውሃ የሙያ ሴቶች ሙያ የሚባል ሀገር ቻይና፣ እንደ ቻይና ነገር ናቸው ዘራቸው። የእነሱ ፀጉር አይታችሁት ከሆነ ፀጉራቸው በጣም ረጅም ነው። 50 ዓመት 60 ዓመት ሆኖ ሁላ ሽበት አይወጡም። የዛ ሚስጥሩ ምንድን ነው? የሩዝ ውሃ ስለሚጠቀሙ ነው። የሩዝ ውሃ እንግዲህ normally ሩዙን መጀመሪያ እናጥበዋለን። ካጠብነው በኋላ በደንብ እስኪበስል ድረስ እናንፈቀፍቀውና ውሃውን አጥልለን ከቻልን የብርቱካን ልጣጭ እንከትበታለን ማለት ነው። እሱን ከተን ያው በመርጫ ነገር እየተጠቀምን ስሩን በደንብ ይህንን ሁሉ እንቀባዋለን። እሱ በጣም ፀጉርን በቃ የማለዘብ፣ የማሳደግ፣ ጥቁረቱን እንዲጠብቅ የማድረግ ባህሪ ስላለው እሱን ብትጠቀሙ ጥሩ ነው። እነሱ እንደነገርኳችሁ ራሳችሁን ፀጉራችሁን treat የሚያደርጉት በዛ ነው። እንግዲህ እሱ ከዚህ በተጨማሪ ሩዝ ለብዙ ነገር ይጠቅማል። ለፊት treat ማድረጊያ ለብዙ ነገርና ሩዝ አሪፍ ነገር ነው። እሱን መጠቀም እንችላለን ማለት ነው። እሱንም እጠቀማለሁ። ሩዝ ስትጠቀሙ ግን በየሳምንቱ ወይ ደግሞ በየ3-4 ቀኑ መጠቀም የለብንም። ምክንያቱም ሩዝ የማድረቅ ባህሪ ስላለው ለቆዳችንም ፀጉራችንም ሊያደርቀው ስለሚችል ቢቻል ቢቻል በወር ሁለት ጊዜ ብንጠቀም አጥጋቢ ውጤት እናይበታለን ማለት ነው። ይሄ ነው እንግዲህ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ ለእናንተ ጠቃሚ ያልኩትን ነገር ይዤላችሁ ቀርቤያለሁ። ወደፊትም በተለያዩ ነገሮች የተለያዩ እናንተን የሚጠቅሟችሁን ነገሮች ይዤ እመጣለሁ ማለት ነው። እስከ መጨረሻው ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለዩቲዩብ ቻናሌ አዲስ የሆናችሁ like፣ subscribe ማድረግ እንዳትረሱ። ቤተሰብ ሁኑ። ብዙ ጠቃሚ ነገሮችን እንትን እንላለን። በቻናሌ ውስጥ የተለያዩ ነገሮችን እናያለን። ስለ ማህበራዊ ጉዳዮች፣ የተቸገሩ ሰዎችን ስለመርዳት፣ ሌላም ሌላም ነገር ብዙ የሰሯቸው ቪዲዮዎች ስላሉ ገብታችሁ ማየት ትችላላችሁ ማለት ነው። ስላዳመጣችሁኝ እስከ መጨረሻው በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላማችሁ ይብዛልኝ። ቻው ቻው።